ለምሳሌ እኔ የማረሳውን ነገር ልንገራችሁ። እናቴ ሁሉ ወጥተህ ትቀራለህ ትለኛለች፣ ሁልጊዜ ማለት ነው። አልረሳውም በጣም። አትመለስም አንተ ትለኛለች። እና አንድ ቀን የማረሳው ወጥቼ ከቤት እጄ ተገንጥሎ መጣው። Every time word ስታወጣ life ኤን ነበር destroy የምታደርግ። ከኔ ጋር ናችሁ? So በህይወቴ እያደግኩ ስመጣ ምን fear ውስጥ መጣው? መጓዝ የሚለውን ነገር ፍርሃት ውስጥ ገባው ማለት ነው። መሄድ፣ ምክንያቱም ከወጣው እቀራለሁ የሚል ፕሮግራም ተደርጎብኝ ይዞኛል። ኢየሱስን መውደድ የሚጀምረው ቤትን church ከማድረግ እንጂ ልጆቻችሁን church ወደ መውሰድ አይደለም። That's the point። ቤታችሁ ውስጥ መሰዊያው ተሰርቷል ወይ? እናንተ ስትጸልዩ ልጆቻችሁ ያየዋሉ ወይ? እናንተ ስታመልኩ፣ ወንጌል ስርጭት ስትወጡ impact የሚያመጣው ልጆቻችሁን አድርጊው በማለት አይደለም። ስሙኝ፣ 80% of your body language ኣችሁን፣ የሰው ልጅ ልጆች የሚያዩት የ body language ኣችሁን ነው ከምታስተምሯቸው ነገሮች ይልቅ። አይሰሟችሁም። እናንተ የምታደርጉትን ከትልልቅ ሰዎች ይልቅ ሕፃናት body language ይኸውላችሁ፣ ማንም ሕፃን እንዲህ እያለ እያበደ እየተጫወተ የምታወሩትና የምታደርጉትን ያውቃል።
አንድ ልመስክርላችሁና አንድ እናት ባልና ሚስት ተፋተው ነው የሚኖሩት። አባታቸው በጌታ አይደለም፣ እናታቸው በጌታ ናት። ሶስት ሴት ልጆች ናቸው ያሉት። ሁለቱ ሴት ልጆች ከእናታቸው ጋር ይኖራሉ። ክርስቲያኖች ናቸው፣ ጠንካሮች ናቸው፣ ደስ ይላሉ። ይችኛዋ ግን ታላቋ ከአባቷ ጋር የምትኖረው እና አባቷ በሌሊት ወጥቶ ማታ ነው የሚገባው እና አንድ የማያምን boyfriend ትይዛለች። በደንብ ስሙኝ እዚህ ጋር። እና ያ boyfriend ከአባቷ ይበልጣል። ለምን ካላችሁ ከትምህርት ቤት ስትመጣ ተቀብሎ ቤተሰቦቹ ጋር ወስዶ ተንከባክቦ ነው። አባቷን አታገኙ። ተኝታ ይገባል፣ ተኝታ ይወጣል። እና ያ boyfriend ዷ ከማንም በላይ ነው። Church ም ስለማትሄድ አባቷ አማኝ ስላልሆነ ከጌታም ይበልጥባታል። በነገራችን ላይ እንዳትረሱ። ለምን አይባልም? የቀረበን ነዋ፣ ያወቅነው ነው እኛ ወዳጅ። ስለዚህ ለእሷ ወዳጅ ያ boyfriend ዷ እና ከአባቷ ጋር ተጣላች እና ወደ እናቷ ስትመጣ እህቶቿ አንዳንድ ነገር ሲጠይቋት በጣም የምትወደው፣ ሰውነቷ ላይ እንኳ እስከ መነቀስ ድረስ የምትወደው boyfriend እንዳላት ነገረቻቸው። ኧረ ይህንንማ ጌታ አይወድም አሏት። ለቅሶ። ከዛ አንድ ቀን fellowship አስተምሬ ስመለስ እስኪ አናግራት አሉኝ። በአጋጣሚ ሆኖ ጌታ ገለጠልኝና የሆነ እግዚአብሔር ተይው ያለሽ ነገር አለ ምናምን ስላት አለቀሰች።
So ለምን ኃጢአት ሰራው ምናምን ብለን እንላለን ማለት ነው። Okay። ነገር ግን ስሙኝ በደንብ አድርጋችሁ። ነገር ግን ኃጢአት ከሰራችሁ በኋላ ጌታን ይቅርታ ጠይቃችሁ እኔ ለኃጢአት ነው የተፈጠርኩት፣ ሊለቀኝ አልቻለም፣ ሞት ይሻለኛል፣ መጥፋት ይሻለኛል፣ ይሄው በቃ ዘመኔን ሁሉ በዚህ ውስጥ ነው ካላችሁ እናንተ አይደላችሁም። ከእናንተ በስተጀርባ ሌላ የሚያወራ አካል አለ ማለት ነው። ምክንያቱም በሰውነት የምታመጡት ጸጸት እራሳችሁን እንድትጠሉ አያደርጋችሁም። So somebody የእናንተን ክፍተት ባህሪ ተጠቅሞ ካሰራችሁ በኋላ identity crisis ውስጥ እንድትገቡ ያደርጋችኋል ማለት ነው። የማንነት ቀውስ ውስጥ እንድትገቡ፣ ራሳችሁን እንደ ክፉ እንድትቆጥሩ ካደረገ እናንተ ቁጣም ይሁን በሉት፣ ዝሙት በሉት፣ every ኃጢአቶች ላይ ከሰራችሁ በኋላ ማንም ዳግም የተወለደ ሰው ኃጢአት ሰርቶ enjoy አያደርግም። ነገር ግን ሲጸጸት ጸጸቱ ራሱን እስከ መጥላት ደረጃ ድረስ መፈጠራችሁን፣ እናትና አባታችሁ ለምን ከሷ ተወለድኩኝ፣ ለምን ከሱ ተወለድኩ፣ ለምን ከዚህ ብሔር ተወለድኩ የሚል የማትለውጡት የማትቀይሩት ጸጸት ውስጥ ከገባችሁ እናንተ አይደላችሁ ማለት ነው። ለዚህ ነው ቀስ ብለን በእግዚአብሔር ቃል ብርሃን እናቴ እንዴት ነው ያሳደገችኝ? አባቴስ ምንድን ነው ያላቸው ከበስተጀርባ? አያችሁ፣ ምንድን ነው የተከናወነው?
ብላችሁ እናታችሁ ስታሳድጋችሁ ምን አይነት ቃላቶችን እየተጠቀመች ነበረ? እንዴት ነው ስትናገራችሁ የነበረው? አባታችሁ እንዴት ነው ሲናገራችሁ የነበረው? ስለ ዳናችሁ ብቻ ነፃ አትወጡም። ነገር ግን በዳናችሁበት እውነት መቀበል አለባችሁ። Deal ማድረግ አለባችሁ። ድኛለሁ፣ ይሄ አይሰራብኝም፣ በኢየሱስ ስም አዲስ ፍጥረት ሆኛለሁ። So ተቀብለነው recognize አድርገን ጨለማውን ማስወገድ መቻል አለብን ማለት ነው። አገኛችሁ? እና so ምንድን ነው እየተደረገን ያለ ነው? So every family ጋር ስትሄዱ እናቴ ለምን እንዲህ ትይኛለሽ ብዬ አድጌ ስጠይቃ ምክንያቱም ቀዥቃዣ ነህ የምትል ነው የምትሰጣችሁ። አማረርከኝ ትላላችሁ። ከዛ እኔ ደግሞ ያው የእግዚአብሔር ቃል ሲገባ ያልኩ እኔ የምልሽማ ሆዮ አባቴን ትጠይው ነበረ፣ በጣም ነበር የምጠላው አለች። ስለዚህ ቀጥታ መነጽሩ አያችሁ፣ because she hate my dad, guess what? እናቴ አባቴን ከመጥላቷ የተነሳ የኔን ዘር ክዳ ነበረ። ሶማሌ አይደለም አማራ ነህ ብላኝ ነበር። ምክንያቱም የምትወደው አማራ ሰው ስላለ ማለት ነው። Hello። ስለዚህ she was like completely lie ያደረገችኝ identity ን የመታችው። እኔ ደግሞ እሺ ብዬ ተቀበልኩ። You see how እንዴት እንደመጣ ያ ራስ confidence ማጣት፣ ራስን መጥላት፣ blame ማድረግ፣ fear፣ confidence ማጣት፣ ስንቀሳቀስ ሞታለሁ ብዬ መፍራት ከየት መጣ ስትሉኝ እናቴ ከየት አመጣችሁ? አባቴ ላይ ካላት ጥላቻ የተነሳ እንዲህ ትለኝ ነበር። ስታወራ አባትን ነው የምትመስለው ትለኛል። So every picture ኦች አባቴ abuse ያደረጋትን፣ cheat ያደረጋትን፣ every ነገሮች የዋሻትን ውሸት ያገኘችው የእሱን ምስል የሆነውን አሊ ስለሆነ every anger እኔ ላይ ነበረ የምትለቀው ማለት ነው። አሁን እናቴን ብትጠይቋት ስሙ፣ በምድር ላይ እንደኔ የምትወደው የለም። በጣም ነው የምትወደኝ። ልክ ብቻ ስሙኝ በደንብ አድርጋችሁ፣ ጥፋት ሳጠፋ ግን እናቴ መሆን ትቀርና እኔም ልጇ መሆኗ ቀርቼ ጠላትና ጠላት ይገናኛል። አባቴ የእሷ ጠላት ነው፣ እናቴ ደግሞ pain አለ፣ የእሷ pain ይወጣል፣ የእኔ ደግሞ ትክክለኛ ያጠፋውን ሰው የምትበቀለውን ፊት ለፊት አገኘችው ማለት ነው። እማረሳው ነገር ስሙኝ፣ እንደዚህና እግሬን አስራኝ ሚጥሚጣ ታጥነኝ ነበር እናቴ። How can your own son የገዛ ልጅን ሚጥሚጣ ታጥናለህ እንዴ? ሞሳድ እንደዛ አያደርግም እኮ፣ CIA እንደዚህ አያደርግም። የሀገርን ደህንነት ለማስበዝብዞ ለማውጣት። Are you with me, guys? ቅድም ሀፒ ሲናገር ልንገራችሁ፣ በጣም ልቤን የነካው ነገር ልጃችሁ፣ ሴት ልጃችሁ period ዋ መጥቶ ሞዴስ እንደምገዛላት የሚያህል ክፍተት በመካከላችሁ ካልፈጠራችሁ፣ በደንብ አድርጋችሁ ስሙኝ። ልጃችሁ ደፍራ እማዬ አባዬ I have something ብላ የምትልበት confidence ካልሰጣችሁ something is not right this family፣ የሆነ ችግር አለ ማለት። ልጆቻችሁን ይህን ያህል መክፈት መቻለ ይኸውላችሁ፣ ስለ period እና ስለ ሞዴስ ውጭ ላይ ከሰማች እመኑ፣ ስለ ሴክስም ከውጭ ትሰማለች። ከዛ እዛው practice ታደርገዋለች። ቤታችሁ ከጀመረ ይህንን ነገር የምታስወሩበት confidence ልጆቻችሁ ላይ ከጨመራችሁ ከባድ ፕሮግራም ተደርገናል። ግን ያ እውነት እንዳይወጣ parent በሚል ለአንተ ብዬ ነው በሚል ተሸፍኗል። እኛም እሱን ነው። በነገራችን ላይ one of the culture of African we call shame culture ነው ያለን። እራሱ culture ኡ ራሱ ምንድን ነው የሚባለው መሰላችሁ? ሰው ምን ይልሃል ነው። አሁን ኃጢአት ስትሰሩ ምንድን ነው የምትሉ? ሰው እንዳይሰማ ነው እንጂ እግዚአብሔር ምን ይላል አለ። ምክንያቱም culture ኣችን ራሱ የተሰራው በ shame ስለሆነ church ውስጥስ ምንድን ነው የሚባለው? ኧረ ሰው ምን ይላል? እስቲ እዩ ግን ኧረ ሰው ምን፣ that's we call shame culture ነው እንዳለ የተያዘ ነው። ስለዚህ እየዋጥ ነው። ኧረ እናትን ስትናገር ሰው ምን ይላል? እንዴት አባትና ልጅ ቁጭ ብሎ deal ያደርጋል? እኔ የምላችሁ እናት አለም ውቀሰው የሚለው ቃል እኮ እንድምታ አይደለም። Is scripture foundation for the body of Christ። ውቀሰው፣ ውቀሰው ማን እናትህንም ሁን አባትን ልጅ እናቱን እግዚአብሔር ብሎ የለ እንዴ ኑ እንወቃቀስ አላለም እግዚአብሔር?
This is one of the healing እኮ መንገድ የሚሆነው family ቁጭ ብሎ discuss ማድረግ አለበት። ብዙ family፣ ስሙኝ፣ ብዙ family እኔ ጋ መጥተው የመጀመሪያው ችግራቸው አበሻዎች ብልቅ ሳያቸው family እንደተበጠብቁ ቁጭ ብላችሁ አውረታችሁ ታውቃላችሁ ይስላቸው ማ ከልጄ ጋር ነው የሚሉት። አባት እኮ ከልጄ ጋር ቁጭ ብዬ ችግር ልናገር? አዎ፣ ከልጄ ጋር ቁጭ ብለህ እኔ ዛሬ ልምከራችሁ እስኪ ልጆቻችሁን ይዛችሁ በተለይ parent ኦች እነ ሊያ፣ ሊዲያ፣ ሞኒ ስለማይቀር ማለት so እስኪ ቁጭ ብላችሁ፣ የእውነቴ ነው የምላችሁ፣ ከታች ያላችሁ ቁጭ ብላችሁ ከልጆቻችሁ ጋር ምንድነው ያጠፋነው ብላችሁ ጠይቁ እስቲ። በመድኃኔዓለም ይሄን አድርጉት፣ ጉዳችሁን ትሰማላችሁ። በጣም በፍቅር፣ ይሄ ጨቋ ፊት ይዛችሁ አይደለም። Okay፣ በፍቅር ቁጭ ብላችሁ ምን እኔ የተፈጠረው ልንገራችሁ። ይህንን inner healing በጣም እየገባኝ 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 ሲመጣ በጣም የተዋረድኩበትን ነገር ልንገራችሁ። አንድ ቀን በጣም ውስጤ የሆነ miss እንዳደረግኩ የሆነ part ላይ ገባኝ። ከልጆቼ ጋር ልባ the most ክፍታፍ አባት ነው ያላቸው። ከልጆቼ ጋር በጣም እናወራለን to the detail ሁሉን ነገር። እኔ ፊታቸውን አይቼ period እንደመጣ ቃል እላለሁ ማለት ነው። አባ ደግሞ በቃ መደበቅ አንችልም ከአንተ ምናምን ይላሉ። ምክንያቱም ሳወራቸው አፌንም አይኔንም ደቅኜ ነው ማውራው። Attention ሰጣለሁ። ሳወራቸው እንዲህ ብዬ ነው ማውራው። They need that, right? ስሙኝ በደንብ አድርጋችሁ። አንድ ቀን ግን መካከል ያለችዋ ልጄ ሜርሲ ትባላለች እና ሜርሲዬ ያላት ፍቅር በጣም ጥልቅ ስለሆነ ደስ አላለኝም። ላጠራው ፈለግኩኝ። ምክንያቱም አንዳንድ obsess የሆነ ፍቅሮች መጥራት አለባቸው። ስሙኝ በደንብ አድርገ። ከዛ እማ አልኳት፣ እንደው አንድ ነገር ልጠይቅሽ አልኳት። ምንድን ነው አለች። አዝነሽብኝ አታውቂም ወይ አብረን ስንኖር አልኩ። ልብ አድርጎ የተለያየ ነው በ6-7 ዓመቷ ስላት እንዲህ አለች፣ አታዝንብኝም አለች ብነግርህ። የዛን ጊዜ እንደወደኩ ገባኝ። የመጀመሪያው ደረጃ ማለት ነው። አታዝንብኝም የሚል confidence አሳጥቻታለሁ ማለት ነው ልጄ። ያ ማለት anger issue አለ፣ የሆነ ነገር ከተነካ የሚፈነዳ አለ ማለት ነው። ስለዚህ ውስጤ ዋጥ አደረኩና አሊ you need to work so ሁለተኛ አዎ ንገሪኝ ምንም አልልሽም እማ ስላት እንዲህ አለች። በደንብ አድርጋችሁ ስሙኝ፣ ተናግሬያለሁ ከዚህ በፊት ረስቼው አይደለም፣ ግን ዛሬ ስለተነሳ እንዲህ አለች። ልብስ ገዛህልና አለችኝ። አዲስ ልብስ ገዛህልንና እና ሄድክ ሰተህንና ጠዋት ታረጉታላችሁ ብለህን አልከን፣ ገላችሁን ታጥባችሁ፣ ስሙ በደንብ አድርጋችሁ ወጥተህ ስትመለስ ግን ልብሱን አድርገነው ተኛን አለች። ከዛ መተህ ገረፍከኝና አስወለከኝ አለች። ይኸውላችሁ የእስልምና መንፈስ ነው። እንዴት እንደሆነ ልንገራችሁ። እኛ እስላም እያለው በአመት ሁለቴ ብቻ ነበር ልብስ የሚገዛለን። ኢድ የሚባል አመት በዓል አለ። ከዛ አረፋ የሚባል አመት በዓል አለ። So ኢድና አረፋ ላይ ልብስ ሲገዛልን ገላችንን በቆረቆንዳ ነው የሚያጥቡን፣ ልብሱ እንዳይቆሽሽ አስቀድሞ። እናቴ ትዝ ይለኛል፣ አጃክስ ሳሙና አለ እና ይሄ ሞራ የሚያስለቅቅ ደግሞ ኦሞ አለ፣ ቢጫ ኦሞ። በዛ ታጥበ እንዲህ ተደርግ ልብሱ እንዳይቆሽሽ በዛ ነው ፕሮግራም ተደርገ እና በዛ ታጥበን brother ሰውነት የተገረፈ ያል ነው ጠዋት የሚሰማ መቆራረጡ ማለት ነው። በዛ ተደርገን ጠዋት ላይ ዝንጥ ብለህ ፀሐይ ላይ ትወጣለህ ማለት ነው። ገብቷችኋል ምላችሁ ነገር? So ለእኛ አሊ አደም ኡመር ፕሮግራም ተደርጎ ያደገው አዲስ ልብስ ሲለብስ ገላው ታጥቦ ጠዋት ላይ ነው የሚያደርገው የሚል ነው። ፈልጌው አይደለም። አምናት that's my አለ። ልጆቼ በእስላም culture አያድጉም፣ በኦርቶዶክስ culture አያድጉም፣ በጴንጤ culture አያድጉም። የሚያድጉት በእግዚአብሔር ቃል culture ነው። ለዚህ ነው አርብ አርብ እንማራለን ያልኳችሁ። Inner healing ን በተለይ ungodly belief ኦችን በጣም መማር አለብን ማለት ነው። We have system corrupt የሆነ ማለት ነው። እኔ ያለቀስኩትን ለቅሶ እኔ የማውቀው በእግዚአብሔር ፊት ነው የምላችሁ። መሬት ላይ ወድቄ እማ ማሪኝ አልኳት። እማ ነው ምላት ልጄን፣ ማሪኝ ይቅር በይኝ። ኧረ አባቶን ነው we have to confess አጥፍቻለሁ ብዬ ምን እንዳልኳት ልንገራችሁ። እማ አልኳት፣ እኔ አዲስ ስለሆነ ልጅ የወለድኩት እየተለማመድኩባችሁ ነበረ። አላቅም። እውነቴን ነው እኮ ደግሞ experience የለኝም። The only daughter I have is you, so help me ያልኳቸው ልጆቼን ሁልጊዜ ነው የምላቸው፣ እርዱኝ፣ እኔ አላቅም። እናንተ የሴት ልጆቼ ናቸው። የመጀመሪያ አብረን ነው የምናድገው። እኔ ያደግኩት አስተዳደግ wrong ነው። ልጆቼ አመኑ። አባታችን ስለማያውቅ እናስረዳው ማለት ጀመሩ። He didn't understand the parenting. We learning, bro, you are not perfect. Parenting እንትን አይደለም፣ ማሽን አይከተትብህም። ለምን አሰሙኝም? በፕሮግራም አይደለም፣ እያየህ የምታድገው ነገር ነው። ስለዚህ ለልጆች የምናሳመንኳቸው አብረን ነው የምናድገው። እርዱኝ፣ ሴት ምን እንደሆነ አላቅም፣ ሴት ወለድኩኝ እንጂ አልኳት ለልጅ። እኔ ሴት ወለድኩ እንጂ ሆኜ አላቅም። ስለዚህ የምትፈልጉትን አላቅም። በጣም የተለያየን ፍጥረት ነን። ከዛ ነው ግልጽ መነጋገርን ማምጣት የጀመርነው። You are woman, I'm a man። እኔ 40 ቤት ነኝ፣ እናንተ 10 ቤት ናችሁ አሁን። ስለዚህ እርዱኝ እረዳችኋለሁ የሚለው ጥቅስ የሚሰራው እዚህ ጋር ነው። ለምን መሰላችሁ? እናቴ እድል ሰታኝ አታውቅም ለማውራት። አባቴ ትዝ ይለኛል። አባቴን የማውቀው በ22 ዓመቴ ነው። አላውቀው all in my life ነው የምላችሁ። When I meet him the first time, ስሙ listen፣ አልቅሼ የአባትነት ፍቅር ያለው ነወለር ላይ መስሎኝ ነበር። ለካ አይደለም፣ ፕሮግራም ላይ ነው አገኘሁት። We excited፣ አቀፈኝ፣ አቀፍኩት። በንጋታው ትን ብሎብኝ ጠፋ። የለም አባት፣ ምክንያቱም አላሳደገኝም። Are you with me, guys? አባትነቴ በ14 ዓመቴ ነበር identity crisis ውስጥ የገባሁት አባቴን ስለማላቀው። ሳገኘው የሚመለስ መስሎኝ ነበረ። ውስጥ የሚረግን አይደለም። ለካ አባት እያለ ላይኖር ይችላል። ውስጣችሁ ባዶ ሊሆን ይችላል። So ቁጭ አደረግኩት። የሚገርማችሁን ነገር ልንገራችሁ። Normal ኡ እንዲህ ደህና ነው life ምናምን ነገር ብለህ እንደ ፍሬ እንዳወራሁት ማለት ነው። መናደድ ጀመረ እሱ። ያው parent ኦች እንዲያደላ ችግራችን እና መናደድ ጀመረ። እኔ ከዛ boring ሆነብኝ ማለት ነው ወሬው። ተደጋጋሚ ፖለቲካ ሲያወራብኝ ደበረኝ። ምክንያቱም የሚያወራልኝ እንትና እንትናን ገደለ፣ እንትና ሶማሌ ስለሆነ ማለት እንትና እንትናን ገደለ፣ እንትናን ተገድለዋል bro ወጣሁኝ ማለት ስሙኝ። ማታ ላይ ከምሽቱ ወደ 10 ላይ ማለት ነው ወይም ደግሞ 4 ሰዓት ከምሽቱ ወደ ቤት ስመጣ በር ላይ ጠበቀኝ። ስሙ ይቺ የምታስቅ part ናት። እኔ እኮ 22 ዓመቴ ነው ማለት ዱርይነት የጀመርኩት በ8 ዓመቴ ነው። እናቴ በ14 ዓመቷ ነው የወለደችኝ። እናቴን አምሽተሽ መተሻል ብዬ ምቆጣ ልጅ አባቴ አሁን መጥቶ ከምሽቱ 4 ሰዓት ጌታ አምሽተህ መጣ አይለኝም ማለት too late, bro፣ በጣም too late. You see, parent mind ኣቸው እንዴት የሚያደርገው ለ parent ኦች ሁልጊዜ ልጅ ናችሁ። ያላሳደጋችሁትንም invest ያላረጋችሁበት እናንተ መውለዳችሁ ነው ትዝ የሚላችሁ። እግዚአብሔር ደግሞ ትልቁ ቁልፍ ያለው ማሳደግ ላይ ነው። እመኑኝ፣ በህይወታችሁ ትልቅ ለውጥ የሚያመጡባችሁ ያሳደጓችሁ እንጂ የወለዷችሁ አይደለም። I'm telling you so። ስለዚህ አባቴ ሊቆጣ ሲፈልግ እንዲህ ምን ሆነ ነው አልኩት። ለምን አምሽተህ መጣህ አለኝ። የእውነት ከት ብዬ ሳቅሁ። እንዴ አባ እኔ እኮ በ10 ዓመቴ ነው ውጭ ማደር የጀመርኩት ጫት እየቃምኩ ማለት። ከዛ አይ እኔ ቤት እንደዚህ አይሰራም አለኝ። ታዲያ ቤት መለየት ነው አልኩት። አልለመድኩማ። You see how እንዴት ነው? ከዛ አባትነትና ልጅ ከዛን ቀን ጀምሮ ከአባቴ ጋር ተገናኝተን አናውቅም። ሲሞት ነው የሰማሁት ወሬ። ተለይ የለኝማ ውስጥ ተግባባን። So ለዚህ ነው አሁን parent ኦችን የማስተምረው። I have so much history እንዴት አድርጎ pain ኦች እንደመጡ። አባትና እናቶች ስሙኝ፣ እያየዋችሁ ነው። አንዳንዶቻችሁ ልጆቼ rebellious ሆነ ብላችኋል። እንዴት አይነት አመፀኛ ናት ልጄ፣ አትሰማኝም፣ አታዳምጠኝም፣ ተደብቃ እንዴት አድርጋለች። ይኸውላችሁ እድል ስጧቸው ሳይደብቁ እንዲያደርጉ፣ ውሸቱንም ሳይደበቁ ሌብነቱን ምኑንም ሳይደበቁ እንዳያደርጉ እድል እንደሰጧቸው ለመናዘዝ እድል ያገኙ። ይችን ስሙኝ በደንብ አድርጋችሁ በመድኃኔዓለም ይኸውላችሁ the weakest part of the parent ምን እንደምንል ታውቃላችሁ? ጥፋታችን ነግሬህ ነበር ብለን ሰውየው ንስሐ እንዳይገባ እናደርገዋለን። አታጥፋ ትሉታላችሁ፣ ሄዶ ያጠፋል። ሲመጣ ሰውየው ልቡን ወይም ልጅቷን ወይም ልጁ ልቡን ከመመለስ ይልቅ ነግሬህ ነበረ የእጅህን ያገኘኸው ምክሬን አልሰማ ብለህ ስሙኝ፣ ሁለተኛ ማጥፋቱ አይቀርም፣ ወደ እናንተ ግን ተመልሶ አይመጣም። ለመናዘዝ መቼም አይመጣም። መቼም ነው የምላችሁ። Because you close the door, you burn the bridge. How can እንዴት መቶ confess ያድርግ እናንተ ጋር ታገኛችሁ? ላለማጥፋታቸው የእናንተ ቁጣ አይደለም ምልክቱ። እናንተ ልጆቻችሁ መስራት አትችሉም፣ መከፈት እንጂ። Parent እኮ እናንተ ነብይ ነው መሆን ያለባችሁ። ፓስተሮቻቸው፣ church ኣቸው፣ ቤታቸው፣ ህይወታቸው ቤተሰብ ነው መሆን መቻል ያለበት ሰው። ስለዚህ ነግሬህ ነበር ማለት ትታችሁ አሁንም አብረን እንወጣዋለን። አሜን፣ አብረን እንወጣዋለን። አልፌዋለሁ። ልክ እንዲህ ማለት አናቃችሁም እንዴ እናንተ parent ኦች ምን እንዴ እጅ እጅ ብሏችሁ አይደል እንዲ ያቆማችሁት ኃጢአት እናንተ። እና እነሱ ጋር ሲመጣ ምንድን ነው አዲስ የሆነው? ነግሬያችኋለሁ ባለፈው። እናትየውን ያገባው አባቱ በ20 ዓመቷ ነው። ልጅቷ 20 ዓመቷ ላይ ከቤት አትውጪ ትሰበሪያለሽ ይላል። እናትየውን ያገባው በ18 ዓመቷ ነው። ልጁ 18 ዓመት ሲሞላት ሊገላት ይነሳል። እንዴት ነው ወዴት ነው የምትሄጂው? ብትሞችስ ብትቆረጭ? Bro፣ እናቷን አግብተህ በ18 ዓመት why don't you trust? እኛ ጋር ሲመጣ በጣም train ማድረግ ያለብን ነገር ምንድን ነው? ልጆቻችን እቃ አይደሉም። They are not object። ልጅህ በሚሄድበት መንገድ ምራው የተባለው ለዚህ ሀፒ የምትለው ነገር አለ።
አይ፣ እንትን ልል ነበረ፣ ቅድም ባነሳው ነገር ላይ እውነተኛ የእውቀትን ሳይሆን materialistic የሆንበት አንዱ ምክንያት ይሄ ነው። ቅድም ባነሳው ሀሳብ ላይ ለምሳሌ ምናልክ ልብስ በጣም ትዝ የሚለኝ እኔም አዲስ ልብስ የሚገዛልኝ ለበዓሎች ነበር ኢትዮጵያ እያለሁ፣ እና እዚህ መጥቼ እንዴት ነው አዲስ ልብስ ውጭ የቤት ልብስ ቤት እያደረኩ ነው የምለብሰው፣ እና የሆነ ልብስ እንኳን የሆነ still matter ያደርግብኛል ወይም ደግሞ ፍላጎቴ መማር ምናምን ሳይሆን ብር አግኝቶ የሆነ ነገር መግዛት ገብቷል። Like we think about material ነገር ቤት መግዛት፣ መኪና መግዛት ምናምን ነው እንጂ ህይወት የመለወጥ ራሳችን ላይ መስራትን እውቀት አይደለም እየተማርነው። ለምን ሲባል ያ በልጅነታቸው አባት እናት struggle ሲያደርጉ ያየነው ነገር ወይም ደግሞ እኛ ላይ ተጽዕኖ ፈጥሮ እኛም ያንን እንድናስብ አድርጎ like ትምህርት ቤት ያስጠላል። አባቴ የተማረ ነው፣ ግን like እኔ ትምህርት ቤት አስጠልቶ ነው የነበርኩት። ለምንድን ነው ስትለኝ I was always dreaming to have something የሆነ ቤት፣ መኪና፣ ገንዘብ the main source እንደ አምላክ ሳየው የነበረው ያ ነበረ። ለምን ስትለኝ ያንን ነው ያደግነው። ከቤተሰብ እንኳን ባይሆን የምታየው ነው፣ ውጭ ሁሉም የሚያወራው ያን ነው። ያ ነገር ተጽዕኖ ፈጥሮብናል። ያ ነገር ይዞናል። Plus ደግሞ ወላጆች እንዴት ነው ከልጆቻቸው ጋር የሚያወሩበት manner? አሁን by the way ይህንን ስናገር ምንድነው ፓስተር አይሳሳቱም ማለት አይደለም፣ ግን ሁሌ ለይቅርታና ለውይይት በር እንክፈት ነው። በጣም በቃ like የመጀመሪያ ቤተሰቦችን የተቀበልኩባቸው ምክንያት እንዴት ነው አውቀው አይደለም። እነሱም the same ከአያቶቻቸው የወረሱትን ነገር ነው transfer ያደረጉት። የሆነ ቦታ ግን break ማድረግ አለ። በእኔ ዘመን አይቀጥልም። That's the point. Anger issue በእኔ ዘመን አይቀጥልም። ሌሎች ሌሎች ነገሮች በእኔ ዘመን አይቀጥልም። እዚህ ጋር መስበር አለብኝ በሚለው ነው። እና anything ኢትዮጵያ ውስጥ የተማረ ጠፍቶ አይደለም፣ ግን የምንማረው ገንዘብ ለማግኘት ነው። ያ ነው የተሰራብን ያ ነገር ነው። እና ይሄንን በጣም አጽንኦ like የተማረ ማንነት ነው የሚለውጠው፣ እውቀት የእግዚአብሔር ጥበብ ነው የሚለውጠው ህይወታችንን። እና ይህንን በጣም ተጽዕኖ አድርገህ እንድታወራ ስለፈለግኩ ነው። በጣም ይቅርታ።
ምን ይቅርታ ያለው? This is dynamic እኮ አቢ። በጣም ሩት መጽሐፍ ላይ እንደው አንዳንዴ ስብር እያለን እየገባን ስናወራ የነበረው ስለ ሞዓብ ትዝ ይላችኋል። ሞዓብ ላይ ስናወራ እንዴት ልጆቻቸውን sacrifice እንዳደረጉ፣ መስዋዕት አድርገው እንደመጡ that's አይደል? Mindset ኣችን ዳቦ ማግኘት ላይ ነው ያለው። ልጆቻችን እንዴት እንደሚሰዉ አናቅም። ቤቴል ላይ ግን ታጋሽ አድርጎ ማስቀመጥ ቤቴልን እግዚአብሔር ይጎበኛል። ልጆቻችን ፕሮግራም ለዳቦ ነው የሚኖረው። እንዴት አድርገው ነው ከዛ በኋላ የሚያድጉት? ለሞዓብ አንተ ለዳቦ ሞዓብ እየተሰደድክ ልጅህን ቤቴል ላይ ተቀመጥ ልትለው አትችልም። ምክንያቱም ያንን ነው እያየ የሚያድገው። ለዚህ ነው ያስፈራኝ። በጣም የሚገርማችሁ ምስክርነት ኃይልዬ አንድ ወዳጅ አለኝ እና የመሰከረልኝ፣ ፓስተር አለኝ፣ ስለ ሞዓብ ካስተማርክ በኋላ እንትና ትራምፕን መምረጥ አልፈለግኩም ነበር፣ መረጥኩት አለኝ። ምን ነው ስለው፣ ምክንያቱም እቺ ማነው ባይደ ማናት ማን እንትኑ ሌላኛው አካል ማን ነው ከትራምፕ ጋር የተወዳደረው? Wicked woman ካሜላ አደለ? አይታቸዋል። Wicked በጣም ማለት ነው። ለምናለኝ በጣም የገረመኝ ነገር ልጆች አለው፣ ሶስት አራት ልጆች አለው። እኔ ካሜላን በመርጣት በጣም ብዙ ትርፍ አገኛለሁ አይደል? Whole immigrant community ተጠቃሚ ነው የሚሆኑት። ይኸው እየተጨነቅን ያለ ነው አይደለ? ነገር ግን ምንድን ነው የሚያቆመው ሲል school system ይቀየራል። ትውልድ ነው የምናድነው። ስለዚህ ጌታ ልክ እሱን ትምህርት አመጣልኝ አለ። እንዲህ ምን ለሞዓብማ አልሄድም አልኩ። ልጆቼን አልሰጣቸውም። በዳቦ ነው የምትኖሩት፣ freedom የሚባል አላደርገውም ብዬ ትራምፕን መረጥኩ አለ። ምክንያቱም school system ኡ ይቀየራል። ልጆቼን ማዳና you see how wise የሆነ አባት ሁልጊዜ ልጆቹን እግዚአብሔርን በማስመለክ ነው train የሚያደርጋቸው። Are you with me guys? የእውነቴ ነው የምላችሁ። እችን ተናግሬ ወደ ትምህርት ልግባ። ለእናንተ እድል ልስጣችሁ፣ በደንብ አድርጋችሁ ስሙ። ብዙ parent ኦች ልጆቻቸው እንዳይቅሙባቸው እንዳይጠጡባቸው ነው Sunday school የሚወስዷቸው እንጂ ጌታን እንዲወዱላቸው አይደለም። ልድገማት። Sunday school ሲወሰድ ልጆቻችንን church ስንወስዳቸው ከባለጌ ልጆች ጋር ውለው ባለጌ ባህሪ እንዳያመጡ ነው እንጂ የምንወስዳቸው ኢየሱስን እንዲወዱት አይደለም። በምን አወቅህ አሊ በሉኝ፣ ጠይቁኝ። They are so magic። የሚያወሩት ቲቪ የሚያወራውን ይሰማሉ እየተጫወቱ አደለ ናርድዬ? አይምሯቸው ይይዛል። በኋላ ላይ ቅድም እኮ እንዲህ ብላችሁ አውረታችሁ ይላል። ያ ምን ማለት ነው? ልጆቻችሁ church መውሰድ ብቻ ከሆነ የፈለጋችሁት እናንተ የፈራችሁትን ነገር እንዳይሆኑ ነው። ነገር ግን የእግዚአብሔር ሰራዊት እንዲሆኑ ከፈለጋችሁ ቤታችሁን church አድርጉት። Be the pastor, be the prophet, be the teacher of your family። ዛሬ እንደውም እሱ ነው በደንብ አድምተን የምናወራው ከአስቴር መጽሐፍ። እዚህ እናንተ ቤታችሁ ውስጥ ኢየሱስን እንደ ሽቶ የምታወጡት ከሆነ ልጆቻችሁ ያለመቀየር አይችሉም። ኢየሱስ ጌታ ነው። እንዲህ አለች ልጄ፣ ይህም እምባዬ መጥቶ እማ ኢየሱስን ውደጂው ስለ እንዲህ ምን ሆነ ነው አለች። ምን ነው አልኳት። እስከ ዛሬ ማልወደው መስሎ ነው ወይ ጌታ አለች። I said, that's what I'm talking about. Come on. Give me something. ለካ ለምንድን ነው የወደዳችሁት አልኳች ማለት ነው። እህቴም 21 ዓመቷ ነው። ማሚና ባቢ ጌታን ስለሚወዱት እንወደዋለን። ምክንያቱም ቤቴ ውስጥ እንደ person ነው ጌታ የሚቀመጠው። ኢየሱስ ጌታ የሚነካ ነው፣ የሚዳሰስ ነው፣ ስናወራው የሚሰማ ነው። ጌታን እንደ person ማስቀመጥ እንጂ የኃጢአት ጠባቂ
እየኖርነው ነው የተማርነው፣ እያደረግነው ነው የተማርነው። እና በመጀመሪያ ልጅ እና በመጨረሻ ልጅ ያለው ልዩነት የሌላ ቤት ልዩነት ነው የሚመስለው፣ የሌላ ልጅ ነው የሚመስለው። እና ልጆቹ ትልልቆቹ መልስ ሲመልሱልን ትንንሾቹ ይደነግጣሉ። ሌላ ቤት ነው እንዴ ይሄ ቤት ይላሉ። እና እድገታችን ያው የደረስንበት እውቀት የደረስንበት ቦታ ይሄን አድርጎናል። ግን ምን ረዳን? ድካማችንም ብርታታችንም በልጆቻችን ፊት የተገለጠ ነው። የተደበቀ ህይወት እንዲኖረን አንፈልግም። የተደበቀ ህይወት ማለት በእነሱ ፊት በቃ ጻድቅ ጻድቅ ብቻ ሆነ መኖር አንፈልግም። ድካማችንንም ያውቃሉ፣ ብርታታችንንም ያውቃሉ። በተቻለን መጠን የጌታን ነገር በልጅነታቸው ለመመገብ ሞክረናል። በቃ እሱን ነው ረዳን ብዬ እኔ የማስበው። በልጅነታቸው የጌታን ቃል still እንደ principle የእግዚአብሔርን ቃል ሳያነቡ ከቤት አይወጡም። ሳንጸልይ ጠዋት ላይ አብረን ሳንጸልይ አይወጡም። ምና ድካማቸውንም መጥተው እንዲነግሩን ጓደኛሞች ሆነናል። ጓደኛሞች ሆነናል። The same time እኔ ኢትዮጵያዊ እናት መንፈሳዊ እናትን አንድ ላይ ነው ማስኬደው። መቆጣት ሲገባኝ እቆጣለሁ፣ ግን ፍቅር ባለበት ቁጣ እየዳበስክ እየሳምክ ትንሽ ቆንጠጥም ያስፈልጋል። ሙሉ ለሙሉ ራሳቸውን እስኪችሉ ትልልቆች ሲሆኑ እዛ ጋር ማንደርስ እድሉን አሁን የዳርናት ልጅ አለች። ያ time እስከሚመጣ ድረስ እግዚአብሔር ረዳን እና በብዙ አለፍን። ግን ሁለቱን balance ማድረግ እኔ እዚህ ሲመስለኝ ሁለቱን balance ማድረግ ያስፈልጋል ብዬ አስባለሁ። መንፈሳዊነትን እንደገና ኢትዮጵያዊነትን እንግዲህ ከተቃወማችሁኝ ይቅርታ አድርጉልኝ። አበሻ እናት መሆን ጥሩ ነው። ለእኔ ቤት ሰርቶልኛል። ሁለቱንም balance የሆነ ነገር እና በድካማቸው ወይም ሲሳሳቱ በእኛ ፊት እንዲሳሳቱ ብንፈቅድላቸው ጥሩ ነው። ተአምር እንደመጣ ድንቅ እንደመጣ አድርገን ባንቆጥር ያ ለነፃነት ነገ መጥተው እንዲነግሩን ብናደርግ ጥሩ ነው። ይሄ ይጠቅማቸዋል። መሳሳታቸው አይቀርም። እኛም ተሳስተን ወድቀን አፈር በልተን ነው እዚህ የደረስነው። በቃ ምንም ድካማችንን እንዴት እንደተጋባን እንነግራለን። እንዴት እንደደከምን እንነግራቸዋለን። እንዴት እንደተቸገርን እንነግራቸዋለን። የሄድንባቸው የህይወት ውጣ ውረዶችን ሁሉ ያውቁታል። እንግዳ ነገር ለነሱ የላቸውም። ሁለተኛው ነገር ስንጸልይ ያዩናል። ጸልዩ ብቻ ሳይሆን ጸልዬ ነው እንዲጸልዩ የማደርገው። የእግዚአብሔርን ቃል አንብቡ ሳልሆን እኔ ሳነበው ለእኔ ምን ያህል important እንደሆነ የእግዚአብሔር ቃል ሲያዩት እነሱም ይወዱታል። እኔ ማልወደውን ጌታን እነሱ አይወዱትም። እኔ ማልንበረከክለትን ኢየሱስ አይንበረከኩለትም። ሃይማኖት እንዳይሆንባቸው ለእኔ ፍቅረኛ ኢየሱስ እንደሆነ፣ የነፍሴ ወዳጅ እንደሆነ፣ የልጅነቴ ዕቃ ሁሉ ነገሬ ኢየሱስ እንደሆነ አይተውት እንዲከተሉት ነው የምፈልገው። በቃ ማረገውን አድርገው በቃ ስደክም ሳልጸልይ ያያሉ፣ ሳላነብ ያያሉ። በቃ perfect የሆነ ነገር ለማሳየት አልሞክርም። በቃ አይደለሁማ፣ የሆንኩትን ነው real የሆነውን ነገር መሆን። ከዛ በኋላ ቅድም ናርዲ ያነሳችው ነገር በጣም ደስ ይላል። የቤት ስርዓት ታላቅ ታላቅ ነው፣ ታናሽ ታናሽ ነው፣ እናት እናት፣ አባት አባት ነው። ያ አሁን የናርዲ ልጅ አግብታ ስትወጣ እናትነት አይከብዳትም። እናትነትን እዚህ ቤት ውስጥ ተምራለች። እኔ ሁለት እህቶቼን እኔ ነኝ ያሳደግኳቸው እና በልጅነቴ ነው ያገባሁት። ግን ሚስት መሆን አልከበደኝም፣ እናት መሆን አልከበደኝም። ምክንያቱም ያየሁት ነገር ነበረ፣ እህቶቼን እያሳደግኩ ነበረ እና ለልጆቼ እንዲያውም ጥሩ እናት መሆን ቻልኩኝ። ያ ቤት ውስጥ ያለው መከባበር ናርዲና ባሏ ባይከባበሩ እነኚህ ሶስት ልጆች አይከባበሩም በፍጹም። ልጆች አንድ ጊዜ ልጄ ምን አለችኝ፣ አንድ movie አብረን እናያለን እና እስከ ዛሬ ድረስ ጌታ ረድቶን movie አብረን እናያለን፣ movie night አለን እና አንድ ቀን እያየን ትንሾች ናቸው እና ምን አልኳ፣ አየሽ ቤተሰብ የሚያደርገው ሁሉ መከተል የለባችሁም ብዬ ስል ማሚ አለች፣ እኛ እኮ የምታደርጉት ነገር ሁሉ ትክክል ነው ብለን ነው የምናውቀው፣ ትክክል አለመሆኑን በምን እናውቃለን አለችኝ። ስለዚህ ልጆች ከምንነግራቸው በላይ የሚያዩት ይበልጣል። ምንድን ነው ቤታችን ውስጥ የምንሆነው? ቅድም ሊያም ስትል ነበረ፣ ምናወራውን ይሰማሉ፣ ምናደርገውን ያያሉ። ከዛ በኋላ completely የተቃረነ ዓለም ደግሞ እነግራቸዋለን። የምንኖረው ኑሮ ሌላ፣ የምናወራው ሌላ። ስለዚህ የቱን የያዙት? Confused እያደረግናቸው ያለ ነው እኛ ራሳችንን። እና more ጥንቃቄ በራሳችን ላይ ቢሆን እኔ ጥሩ ነው ብዬ ነው የማስበው። ለዚህ ሁሉ ግን መድኃኒቱ መጀመሪያ እኛ ደህና ነን ወይ? ደህና ነን ወይ? ምሬት በህይወታችን ውስጥ ሲመጣ ያ ምሬቱ ምንጩ ምንድን ነው? ወዴት ነው እየወሰደን ያለው? እዛ ጋ ያደረሰኝ ነገር መነሻው ምንድን ነው? በጣም healing የሚያስፈልገን ይመስለኛል። ምናልባት በእናት በአባታችን abuse ባንደረግ በጎረቤታችን ተደርገናል፣ or በትምህርት ቤት ተደርገናል፣ በጓደኞቻችን፣ በብዙ ሁኔታ በህይወታችን ውስጥ የመጣውን ነገር ሳናቀው እኮ ነው። ልጆቻችንን እኮ እንወዳቸዋለን። በውስጣችን ይሄ የታመቀው ነገር ግን ይገነፍላል ሳናቀውና ያ ደግሞ የሚገነፍለው በእኛ ስር ባሉት ላይ ነው። ከላያችን ያሉ ሌላ ቦታ ላይማ ሽፍንፍን አድርገነው ነው የምንሄደው። እና ስለዚህ እኔ የሚመስለኝ እናትና አባት መጀመሪያ መፈወስ መቻል አለብን። በተፈወሰ አእምሮ የተፈወሰ ልብ ሲኖረን የተፈወሰ ትውልድ እንመራለን። እና እኔ የሚመስለኝ ይህንን ነው ፓስተርዬ፣ ብዙ እንዳልል።
ተባረኪ። Okay መጣ አልዬ፣ መድረኩን ሊይዝልህ ነበር።
ማሚ የምትለው ነገር አለ?
ያው የኔ ልጆች ህፃን ናቸው ገና፣ ግን ወጣት ወጣት ላይ በደንብ ስለምሰራ ትንሽ ነገር መናገር እፈልጋለሁ። እኔ አሁንም ትኩረት የማደርገው እግዚአብሔር ፍቅር ላይ ነው። የክርስትና መሰረቱ የእግዚአብሔርን ፍቅር ማወቅ ላይ ነው። ሰው የክርስቶስ ኢየሱስን ፍቅር ማወቅ ከቻለ ያ የፍቅር ጅረት በልባችን ውስጥ ይፈሳል። በዛ ፍቅር ነው የሰው ልጅ ሌላውን መውደድ የሚችለው። በደንብ ሊሰመርበት የሚገባ ነገር ልንገራችሁ። ፍቅር እግዚአብሔር ነው። ማንም ሰው ፍቅር የለውም። ፍቅር person ነው፣ እግዚአብሔር ራሱ ነው። ስለዚህ ከእግዚአብሔር ያልተወለደ ሰው ያ ፍቅር ወደ እሱ ሊፈስል ስለማይችል እውነተኛው የእግዚአብሔር ፍቅር ለሰው ልጆች ሊደርስ አይችልም። ብዙዎች መጽሐፍ ቅዱስ እንዲህ ይላል፣ ያለኝን ለድሆች ብሰጥ ሰውነቴን እንኳ የሚቃጠል መስዋዕት አድርጌ ባቀርብ ፍቅር ግን ከሌለኝ ይላል። ስለዚህ በጣም የተለየ ነው ማለት ነው። አሁን ብዙዎቻችን በዚህ ምድር ላይ ስንኖር በጎ አድራጎት ማድረግ፣ ሰዎችን መርዳት፣ ምናልባት ለልጆቻችን ጥሩ ሰው መሆን፣ ለራሳችን ጥሩ ሰው መሆን ምናምን የፍቅር መገለጫዎች ይመስሉናል። ፍቅር ግን ከዛ ይልቃል። ምክንያቱም እግዚአብሔር ራሱ ስለሆነ እና ሁላችንም የፍቅር ምንጮች አይደለንም። ፍቅር የሚጀምረው ከኛ አይደለም። የሚመነጨው ምንጩ እኛ አይደለንም። ምንጩ እግዚአብሔር ነው። ሰው ራሱን ከእግዚአብሔር ጋር ሲያስተሳስር የሚፈሰው የእግዚአብሔር ፍቅር ወደ እሱ ይመጣል። በዛ የእግዚአብሔር ፍቅር ነው ሌሎችን መውደድ የምንችለው። ስለዚህ ለልጆቻችንም በጣም በትኩረት ማስተማር ያለብን መግለጥ ያለብን ያንን የእግዚአብሔር ፍቅር ነው። መጽሐፍ ቅዱስ እንዲህ ይላል፣ የማይወድ እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። አያቸው፣ እግዚአብሔርን የማያውቅ ሰው ጋር ከሰዎች ጋር መልካም ግንኙነት ቢኖረው፣ በጣም የሚወደድ የሚመስል ሰው ቢሆን፣ በቃ communication ላይ ጎበዝ ሊሆን ይችላል። የፈለገ ነገር ይሁን ሰውየው እግዚአብሔርን አያውቅም ነው የሚለው። ምክንያቱም እግዚአብሔር ፍቅር ስለሆነ መሰረቱ ያለው እግዚአብሔር ጋር ነው። የሚገርማችሁ ነገር እግዚአብሔርን ካወቃችሁና የእግዚአብሔር ፍቅር በልባችሁ ላይ ከፈሰሰ አለመውደድ አትችሉ።
ምክንያቱም የእግዚአብሔር ፍቅር እኛ ልብ ውስጥ ገብቶ አይቋጥርም። ምክንያቱም ወንዝ ስለሆነ፣ የሚፈስ ስለሆነ፣ ልክ የእግዚአብሔር ፍቅር ሲነካን እኛ ራሱ ፍቅሩ በልባችን ውስጥ መፍሰስ ይጀምራል ለሌላው። እግዚአብሔር ከሌለን፣ እግዚአብሔርን መረዳት ካልቻልን ፍቅርን አንረዳ። ፍቅር በልባችን ውስጥ አይፈስም። ስለዚህ ለሌሎች ፍቅር መስጠት አንችልም። ስለዚህ ምንድን ነው የምናደርገው? ልጆች አስተዳደግ ላይም ምን ይፈጠራል? ከቤተሰቦቻችን የወሰድነው፣ ከልምድ የወሰድነው፣ ከጎረቤት የወሰድነው፣ እኛ ላይ የተፈጠሩ ነገሮች፣ እኛ ላይ የሆኑ ነገሮች፣ እነዛ በሙሉ ትክክልና ስህተቶቻችንን ይወስኑና አንቺ ተይ ይሄንን እንዳታደርግ፣ አንተ ተው ይሄንን እንዳታደርግ፣ ይሄን አድርግ፣ ይሄን አታድርግ የሚሉ ነገሮች የሚመጡት ከኛ ተሞክሮ ይሆናል ማለት ነው። ነገር ግን እግዚአብሔርን የሚያውቅ ሰው የእግዚአብሔር ፍቅር በልቡ ላይ ይፈሳል። በልቡ ላይ የፈሰሰ ሰው ደግሞ ልክ እንደ ወንዝ ስለሆነ የፍቅር ባህሪው እኛ ልብ ውስጥ ቋጥሮ እኛ ጋር ብቻ አይቀርም፣ ይፈሳል። ሳታውቁት ትወዱታላችሁ፣ ሌላው ትራሩለታላችሁ። ስለዚህ የክርስትና ሕይወት በፍቅር ሕግ እንጂ በዚህ ዓለም ሕግ አይመራም። እኔ ልንገራችሁ፣ ስለ ቤተሰብ አስተዳደግ የፈለጋችሁትን ያክል ስልጠና ልትወስዱ ትችላላችሁ። ቤተሰብን በትክክል ማስተዳደር አትችሉም፣ እግዚአብሔር እንደሚፈልገው። እግዚአብሔር የሚፈልጋቸው ነገሮች ምንድን ናቸው? አንድ ክርስቲያን በክርስቶስ ኢየሱስ ያመነ የእግዚአብሔርን ፍቅር በመረዳት ውስጥ ቤተሰቡን እንዲያስረዳ፣ እንዲያስተምር ነው፣ እንዲቀጥል ነው። ስለዚህ የእግዚአብሔር ፍቅር በጣም ወሳኝ ነው። በጣም ነው እኮ የሚራራልን። የሚገርማችሁ የፍቅር ጉልበቱ የኃጢአትን ብዛት ይሸፍናል እኮ። አያችሁ፣ በኃጢአት የተጨማለቀ በኃጢአት ባህር ውስጥ የሚዋኝን ሰው ማዳን ይችላል። ምን ካላችሁ ፍቅር። እስኪ ያስቡት እግዚአብሔር እኛን እንዳዳነን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እርሱ በምሕረቱ ባለጠጋ ስለሆነ ለእኛ ካለው ከታላቅ ፍቅሩ የተነሳ። አያችሁ፣ መነሻው ምንድን ነው? የእግዚአብሔር ፍቅር ነው። አያችሁ፣ ያንን ኃጢአት የሚጠላውን እግዚአብሔርን፣ ኃጢአት የሚጸየፈውን እግዚአብሔር፣ እንግዲህ የኃጢአት ክፋቱ ልጁን ማስከፈሉ አይደል? የእግዚአብሔር ልጅ ነው ያስከፈለው። የኃጢአት ክፋቱ በጣም ከመጥላቱ የተነሳ ነው እግዚአብሔር ኃጢአትን ለመቅጣት የሚወደውን ልጁን አሳልፎ የሰጠው። ስለዚህ ኃጢአት በጣም ክፉ ነው ለእግዚአብሔር። ነገር ግን እግዚአብሔርን ወደ ኃጢአተኛው ተመልክቶ የሚጠላውን ታግሶ ያውም በስጋ በሰውነት ተሸክሞ ስለኛ እንዲሞት ያደረገው የፍቅር ጉልበት ነው። እናንተ ቤት ውስጥ እግዚአብሔር እኛ የበደልነውን ያክል ልጆቻችሁ አይበድሏችሁ። ልጆቻችሁ በጣም አስቸጋሪ ሊሆኑባችሁ አይችሉም። እግዚአብሔር ላይ እኛ አስቸጋሪ ከሆነው በላይ እግዚአብሔርን የሚጸየፈውን ኃጢአትን የሚጸየፈውን ያክል እናንተ ልጆቻችሁ የሚሰሩትን ኃጢአት ልትጸየፉ አትችሉ። በፍጹም። የፈለገ ነገር ቢያደርጉ እናንተ በዛ አልፋችሁ ስለምታውቁ፣ በኃጢአት ውስጥ አልፋችሁ ስለምታውቁ፣ እናንተ አድርጋችሁ ስለምታውቁ ያን ያክል ልትጸየፉት አትችሉ። እግዚአብሔር ግን እኛ የምንሰራውን ኃጢአት እጅግ ይጸየፋል። በጣም የሚጠላው ነገር ኃጢአት ነው። ለምን አዳነን ካላችሁ እርሱ ፍቅር ነው። ከፍቅር ምን ይቀዳል? ከፍቅር ምን ይፈሳል? ፍቅር። አያችሁ፣ እሱ ፍቅር ስለሆነ አለመውደድ አይችልም እግዚአብሔር። በጣም በጣም የሰው ልጆችን ይወዳል። አያችሁ፣ ያንን ኃጢአት ሁሉ ታግሶ እኛን ከዛ ኃጢአት ውስጥ ማውጣት የቻለው እግዚአብሔር ፍቅር ስለሆነ ነው። አትጠራጠሩ። የትኛውንም የልጆቻችሁን ችግር፣ እናንተ በጣም የምታለቅሱበትን ጉዳይ መታገስ የምትችሉት የእግዚአብሔር ፍቅር መረዳት እነሱን ስትወዷቸው። እኔ ወጣቶች ላይ ነው የማገለግለው። የፓስተር ልጅም እኛ ጋር ነበረች እና በየቦታው ሄጄ ወጣቶችን አገለግላለሁ። አንዳንድ ቤት ልጆቻቸው ሱስ ውስጥ ስለገቡ ልክ የዓለም መጨረሻ እንደሆነ የሚያስቡ እናቶች አሉ። Church ልጁን ይዞ መሄድ እስከ መፍራት ድረስ የሚደርሱ። እና አንድ ቀን አንድ ቤት ውስጥ ልመስክርላችሁ። አንድ ቤት ውስጥ ሄድኩኝ። ይሰማል አይደል? ይሰማል በደንብ? Okay። አንድ ቤት ሄድኩኝ እና ልጃችን ከጌታ ቤት ወጥቷል፣ እስኪ አንተ አናግረው አሉኝ። እና ሳናግረው ሱስ ውስጥ ነው ያለው። ሲጋራ ያጨሳልም ይቅማልም፣ ግን እየተደበቀ ነው የሚያደርገው። Church አይሄድም።
እና አወራሁት። መውጣት ይፈልጋል። የሚገርማችሁ እነሱ ጉዳዩን ከሚጠሉት በላይ እሱ ይጠላዋል። ነገር ግን መውጣት አቅም ነው ያጣው። ሲጋራ ማጨስ ኃጢአት ነው፣ መቃም ኃጢአት ነው ይሉታል። እሱም እኮ ያውቃል። ገብቷችኋል? ጉልበቱን ነው ያጣው፣ መውጫ መንገዱን ነው ያጣው። ግን መውጫ መንገዱን የሚፈልገው እሱ በ principle ነው። የጌታ ፍቅር ልብ ውስጥ ገብቶ አይደለም። እና እየተደበቀ ነው የሚያደርገው። እንደዚህ ያልኳቸው የሲጋራ ስጡት ሳንቲም። እንዴ ሳንቲሜን ለኃጢአት ነገርም አላውልም አለች። አያችሁ፣ ጉዳዩ የልጁ መዳን ጉዳይ ሳይሆን ኃጢአትን የምንጸየፍበት መንገድ የተለየ ነው። እግዚአብሔር ግን አያችሁ አንድያ ልጁን ያዋለው የእኛን ኃጢአት ለመሸከም ነው። እኛ ደግሞ ሳንቲማችን ለኃጢአት ይሆናል የሚል ሀሳብ ነው ያለን እንጂ ልጁን የምናወጣበት መንገድ አድርገን አንጠቀም። እንዴት ይህን ቆሻሻ ኃጢአትን ይሸከማለሁ አላለም ኢየሱስ እኮ። ኢየሱስ እኮ የእኛን ኃጢአት ተሸከመ በስጋው፣ የሚጠላውን የሚጸየፈውን ኃጢአት በስጋው እንኳ በተመላለሰበት ሰዓት አንድ ኃጢአት የሌለበት የሁላችንን ኃጢአት ተሸከመ። አያችሁ። ከዛ እንደዚህ ያልኳት፣ ቆይ አንቺ ዋሽተሽ church ሄደሽ አታውቂም? በነገራችን ላይ ሲጋራ ማጨስ ቀጥታ ኃጢአት ተብሎ አልተጻፈም አይደል? ውሸት ቀጥታ ኃጢአት ተብሎ ተጽፏል። ግን እየዋሸን church እንሄዳለን። እነሱ ሲጋራ ጭሶ church እንዲገባን ግን አንፈቅድለትም። አያችሁ፣ ጉዳዩ የሆነ የያዘን ሌላ ህግ አለ፣ የራሳችን ህግ፣ የሆነ ምድር ላይ ያለ የ system ህግ አለ። ቤተሰቦቻችን ሲነግሩን የነበረው፣ አካባቢ ነግረን የነበረው ህግ አለ። ያ ነው ህይወታችንን አስሮ የያዘው። እና አጭስ church ሂድ አልኩት። ሳንቲም ሲያስፈልገው ስጡት። እየደበረ ከመጣ እየቀነስክና ጌታህን ውደደው። ከዛ ሲጋራ እያጨሰ church ሲሄድ ቃሉን ሲሰማ የጌታ ፍቅር ውስጡ ሲገባ አያችሁ፣ የትኛውም ማለት ነው ይሄኛውን ነገር ያኛው እያሸነፈው ሲመጣ፣ የሚልቀው ፍቅር በልቡ ላይ እየጨመረ ሲመጣ፣ ይሄኛው እየቀዘቀዘ እያስጠላው እየደበረው ጌታውን እንዳሳዘነ እየተሰማው፣ ገሃነም እገባለሁ እኮ ብሎ አይደለም። አያችሁ፣ የሆነ መብረቅ ያወርድብኛል ብሎ አይደለም። ያን ሁሉ አድርጎልኝ በመስቀል ላይ ያን ሁሉ ዋጋ ከፍሎልኝ፣ አያችሁ፣ ሂሳቡን በዚህ መንገድ መስራት ጀመረ። ከዛ መጨረሻ ላይ ተው ነፃ ወጣ። እህቶቼ ወንድሞቼ፣ በዚህ የምትሰሙ የጌታን ፍቅር ለልጆቻችሁ ንገሯቸው። Principle ይሄ ምንድን ነው የሚባለው? ህግጋትን አትንገሯቸው። ህግጋት ፍቅር ላይ የተንጠለጠሉ እንጂ በራሳቸው የሚቆሙ አይደለም። ለዛ እኮ ነው ህግና ነቢያት ህግጋትም ኦሪትም በምን ተሰቅለዋል ይላል? በፍቅር ላይ ተሰቅለዋል። አየሽ፣ መስቀያው ከሌለ አታንጠለጥሉትም፣ ይወርቃል። ፍቅሩ ካለ ግን ይንጠለጠላሉ። እየወሰዳችሁ ትሰቅላላችሁ፣ እየወሰዳችሁ ትሰቅላላችሁ፣ እየወሰዳችሁ ትሰቅላላችሁ። ምክንያቱም ፍቅር የሚባለው መስቀያ አለ። እኛ ግን መስቀያውን ሳናዘጋጅ የሆነ ነገር ስቀል እንለዋለን። ምን ላይ ላስቀምጠው ይላችኋል። አያችሁ፣ ምን ላይ ያስቀምጠው? የህፃን ልጅ ልብስም አለ እኛ ጋር፣ እናንተ ጋር ላቅም ውጭ ያላችሁት፣ እኛ ግን ይህች ክብ የሆነች የህፃን ልብስ መስቀያ አለች አንድ ላይ እና እሷን ከላይ ተሰቅሉና እያንዳንዱን ልብስ ካልሲውንም ፓንታቸውንም የሆነ ነገራቸውንም እያመጣችሁ ትሰቅላላችሁ። ዋናው ግን ይይዘዋል ያንን ሁሉ። ፍቅር በሌለበት አትስረቅ፣ ፍቅር በሌለበት አትዋሽ፣ ፍቅር በሌለበት የሆነ ነገር አታድርግ ይባላል አይባልም። ከየት አምጥቶ ያን ሁሉ ያደርገው? በምን አቅሙ? መስቀያው ያስፈልጋል። ለቅሶዋ የሚያባራ አልነበረም። ሰው እንዴት ለሰው እንደዚህ ያለቅሳል? ምክንያቱም ከሱ የሚቀርብባት የለም። በእሷ መረዳት፣ በእሷ ሁኔታ ከ boyfriend ዷ የሚበልጥ ማንም የለም። አባቷም ቢሆን እናቷም ቢሆን እህቶቿም ቢሆን ማንም የለም። ልክ ናት። እና ጌታ መረዳት ሰጠኝ። በደንብ አስተውሉ። ምን መረዳት ሰጠኝ? ልክ ናት፣ ከኔ ይበልጥባታል። ልክ ናት፣ ከእናት ከአባቷም ይበልጣል፣ ከእህት ከወንድሞቿም ይበልጣል፣ ከጓደኞቿም ይበልጣል። እስኪ አስተውሉ። ልክ ናት አለኝ እና በየቀኑ እያገኘ ስለ እኔ ፍቅር ንገራት አለኝ። እና ስራ ጀምራ ነበርና ከስራ ስትመጣ ተቀበላትና ማታ ላይ የእግዚአብሔርን ቃል አካፍላታለሁ። አንድ ቀን ግን ከዛ በኋላ ስለ ልጁ አንስቼ አላቅም፣ ተይም አላልኳት። ዛሬም ሳካፍላት፣ ነገም ሳካፍላት፣ የእግዚአብሔርን ፍቅር ስነግራት፣ መጽሐፍ ቅዱስ ሳካፍላት፣ አንድ ቀን እንደዚህ አለች፣ ማሚ አለችኝ።
እኔ በመንፈስ ቅዱስ ተሞልቼ በልሳን መናገር እፈልጋለሁ አለች። ከየት መጣ ያ ነገር? የጌታ ፍቅር ውስጧ እየገባ አያችሁ፣ ያኛውን ፍቅር እየተካ ትልቁ ፍቅር ልቧን እየተቆጣጠረ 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 ሲመጣ church እንሂድ ትጠራኛለች፣ ቅዳሜና እሑድ church እንሂድ ትለኛለች፣ church እንሄዳለን ምናምን። ሌላ ሴት ሆነች። ቃል ሲሰበክ አትችልም፣ ታለቅስ ጀመር፣ ታነባለች። እና ጌታን በጣም ወደደችው። አንድ ቀን ካፌ ጠራችኝና ስሄድ ያ boyfriend ዷም አለ። መስክርለት አለችኝ። ስመሰክርለት አይ እኔ አልፈልግም አለ። እና እንደዚህ አለች፣ አንተ ሃይማኖትህን ከኔ ያስበልጠ ነበር፣ ያኔ ነው እኔ የተሳሳትኩት፣ ጌታዬን ሳላቀው ቀርቼ አንተን ማስበለጤ። የሚበልጥ አንተ ነበርክ ከሁሉ የምትበልጠው፣ አሁን ግን ጌታ ነው የሚበልጠው፣ ጨርሻለሁ አለችው። ቆመ ቆመ። አልተጸጸተችም እንኳ አላለቀሰችም እንኳ፣ እየሳቀች ነው የሸኘችው። ምንድነው ነገሩ አልኳት። ጌታ በራልኝ፣ ወደድኩት። እንደሱ የሚወደኝ እኮ ማንም የለም። እህቶቼ ወንድሞቼ፣ የጌታ ፍቅር በልባቸው ላይ እስካልነገሰ ድረስ ልጆቻችሁን control ማድረግ አትችሉ። Control ማድረግ የሚችለው የጌታ ፍቅር ብቻ ነው። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ሲል የፍቅሩን ጥግ ሰቅሎት ነው። ብትፍጨረጨሩ እሱ የወደዳቸውን ያክል ልትወዷቸው አትችሉ። አንድ ቀን እወድሃለሁ ወድሻለሁ ከምትሏት ጌታን አንድ ቃል ሲበራላት የእናንተ ፍቅር ከጌታ ፍቅር ጋር ሲወዳደር እናንተን ከጌታ ጋር ሊያወዳድሯችሁ አይችሉም። በቃ ይወርዳል። Control የሚያደርጋቸው የጌታ ፍቅር ይሆናል። እኔ በደንብ ልንገራችሁ አንድ ነገር በደንብ አስመራችሁ ያዙልኝ ይህን ጉዳይ። እኔ ልንገራችሁ፣ ጌታ ኢየሱስ የሰው ልጆችን የወደደበትን ፍቅር ማንም ሊተካው ስለማይችል የሰው ልጆችን ልብ ሊማርክ የሚችል የኢየሱስን ፍቅር ንገሯቸው፣ የእናንተን ፍቅር አይደለም። እኔ እኮ ልጄ ላንቺ ብዬ ነው ደፋ ቀና ያልኩት። እኔ እንደዚህ ከሆንሽ እሞትብሻለሁ፣ እባክሽን ተስተካከይ። በፍጹም። ፓስተር አሊ አንድ ቀን ሲናገር ሰምቻለሁ። እናቱ ስትለምነው የነበረው አይሆንም፣ 9 ወር ተሸክሜህ ብትል ጌታ ከገባው በቃ የጌታን ፍቅር ንገሯቸው። Control ሊያደርጋቸው የሚችል እሱ ነው። እናት እኔ እኮ አሳድጌሻለሁ፣ ለእኔ ስትይ እንኳ ብትያት ተመለሽ በይ፣ እንደዚህ ያለ ኃጢአት ውስጥ አትግቢ፣ አትመለስም፣ አትመለስም። የጌታ ፍቅር ግን ይይዛል። በነገራችን ላይ የፍቅር ትርጉምም እግዚአብሔር እኛን የወደደበት ፍቅር ነው። ነፍሱን ስለኛ አሳልፎ ሰጥቷልና ፍቅርን በዚህ አውቀናል ነው የሚለው። የፍቅር ትርጉም ጌታ በመስቀል ላይ የከፈለው ዋጋ ነው። ነፍሱን ስለኛ አሳልፎ ስለሰጠ። ስለ ልጆቻችሁን ኢየሱስን ንገሯቸው። በቤተ ክርስቲያን በጣም በጣም ወሳኝ ነገር ልንገራችሁ፣ የጌታን ፍቅር መስበክ ነው። በቤት ውስጥ በጣም ወሳኝ ነገር የጌታን ፍቅር መስበክ ነው። ለሰዎች ስብከት የጌታን ፍቅር መንገር ነው። ከዛ በኋላ ቅድም እንደነገርኳችሁ እየጨረስኩ ነው። ቅድም እንደነገርኳችሁ መስቀያው ካለ የሚሰቀሉት በሙሉ በቀላሉ አልሰርቅም የሚለው እዛ ይሰቃል። አልዋሽ የሚለው እዛ ላይ ነው የሚሰቀለው። ከወደዱ እንኳን መስረቅ አለመስረቅ ይቅርና ልንገራችሁ፣ አትመልሷቸው። ገጠር እገባለሁ ሊል ይችላል። ልሰብክ እንትና የሆነ ጫካ ውስጥ ልሄድ ነው ሊል ይችላል። ትምህርቱን ማለት ስሙኝ ስሙኝ፣ የሚጠቅመኝን ነገር ሁሉ ተዋለሁ ይላል። ጳውሎስ ያለውን ልንገራችሁና ልጨርስ። በህይወቴ ልቤን ደግፎ የያዘውን ቃል ልንገራችሁ። ጳውሎስ እንደዚህ አለ፣ ጌታዬ ኢየሱስ ክርስቶስን አገኝ ዘንድ ይላል ነገርን ሁሉ እንደ ጉድፍ እቆጥራለሁ። የሚጠቅመውን እኮ ነው፣ የሚጎዳውን ነገር እኮ አይደለም ስለመተው የሚያወራው። የሚጠቅመውን ነገር እንደ ጉድፍ መቁጠር። ጉድፍ ማለት ምን ማለት መሰላችሁ? አይናችሁ ላይ ያለው ቆሻሻ ነገር እርሱ ሲወገድ እንዴት ነው ደስ የሚላችሁ? እንደው እሱን ሳታስወግዱ አሁን ካሜራ መክፈት ትችላላችሁ? አታደርጉትም፣ ትጸየፉታላችሁ። ከክርስቶስ ጋር ተወዳድሮ የመጣ የትኛውም ጉዳይ ልክ እንደ ጉድፍ ነው። ምናልባት ሀብት ንብረት ሊሆን ይችላል።
ከክርስቶስ ጋር ተወዳድሮ ከመጣ ጳውሎስ ምን እንደሚያደርግ ታውቃላችሁ? ልክ ከዓይኑ ላይ ቆሻሻ እንደማንሳት ነው የሚቆጥረው። ምን ያክል የጌታ ፍቅር ቢገባው ነው? ምን ያክል ጌታን ፍቅር ቢረዳ ነው? ምን ያክል መወደዱን ቢያውቅ ነው? እንደው ጳውሎስ ከዚህ የሚልቅ ነገር አለው። ይችን የቤት ስራ ልስጣችሁ፣ ቤታችሁ እንዲታሰላስሏት። ጳውሎስ ከጌታ ፍቅር ማንም አይለየኝም ይላል። የሚጠቅመኝን ነገር ሁሉ ለጌታ ስል እንደ ጉድፍ እቆጥረዋለሁ ይላል። ጳውሎስ ኢየሱስ ክርስቶስን በምንም ሊተካው አይችልም፣ ነፍሱንም ጭምር አይሳሳም። ግን አንድ ቀን እንዲህ ብሎ ጸለየ። በጣም አይገባኝንና እናንተ እንድትመልሱት የምፈልገው ከተመለሰላችሁ ማለት ነው። አንድ ቀን እንደዚህ አለ፣ ስለ ወገኖቼ ስለ እስራኤል ስል ከክርስቶስ ተለይቼ የተረገምኩ ልሆን እንኳን እመኝ ነበር ይላል። እንዴ ጳውሎስ ክርስቶስን ፍቅር የሚተካ የለም። በመከራው ልመስለው፣ በስቃዩ ልካፈል፣ መከራው ልካፈል እመኛለሁ ብሎ ስለ ክርስቶስ መሞትን የሚጸልይ ሰው፣ መከራን መቀበል የሚጸልይ ሰው፣ የእሱን ስቃይ መካፈል የሚፈልግ ሰው፣ ሰዎች ይድኑ ዘንድ፣ እስራኤል ይድኑ ዘንድ እኔ ከክርስቶስ ተለይቼ የተረገምኩ እንኳ ልሆን እመኝ ነበር የሚል ለሰው ይህን ያክል ጥልቅ ፍቅር ከየት መጣ? አያችሁ፣ የክርስቶስ ኢየሱስን ፍቅር መረዳት ለሰዎች ሲባል እንኳ ገሃነም መግባትን ከክርስቶስ መለየት ሌላ ምን አለው? እስከዛ ድረስ ነው ሰዎችን መውደድ የቻለው። ከየት አመጣው ብትሉት ያ በመስቀል ላይ የተከፈለው የክርስቶስ ፍቅር ልቡ ላይ ሲፈስ ራሱን አስረሳው። አያችሁ፣ ከክርስቶስ መለየትን እስከሚናፍቅ ድረስ አያችሁ፣ ራሱን አስረሳው። እኔ ልባርካችሁ፣ ራሳችሁን የሚያስረሳ የጌታ ፍቅር ይብራላችሁ። በዘመናችሁ ሁሉ ራሳችሁን እስከማታስታውሱ ድረስ፣ ጌታችሁን ብቻ እስከምታለቁ ድረስ፣ ሰዎችን በጣም እስከምትወዱ ድረስ ይሄ ፍቅር ይብራላችሁ። ይህን የመጨረሻ ነገር ልናገር። የክርስቶስ ኢየሱስ ፍቅር ለእናንተ ሲበራላችሁ እንደው ገሃነምን የመመኘት ያክል ድረስ ሰዎችን የመውደድ አቅም ታገኛላችሁ። እኔ ሂሳቡ አልገባይ ብሏል። ቤታችሁ ገብታችሁ አሰላስሉ። ለክርስቶስ ብዬ ሁሉን እተዋለሁ ያለ እንዴት ነው ከክርስቶስ መለየትን ስለ ሌሎች መዳን ሲል የሚያደርገው? ምናልባት ጌታ ጋ ሲሄድ ይገባኝ ይሆን? ፓስተር የምትለው ነገር ካለ በዚህ ጉዳይ ላይ የሆነ የሆነ ነገር ማብራሪያ ካላችሁ፣ የምር እስካሁን ድረስ አይገባኝ እና እንደዚህ ይላለሁ። ጌታዬ ምን አለ በወደድኩህ፣ ምን አለ ነፍሴን አሳልፌ በሰጠሁህ፣ ምን አለ ዘመኔ በፊት ባለቀ፣ ምን አለ ይሄ ፍቅር ቢገባኝ። የምር አንድ ጊዜ ገብታችሁ interview ማየት ትችላላችሁ ብርሃን ቲዩብ ላይ፣ እና እዛ ላይ አንድ ነገር ተናግሬያለሁ። በጣም ልብ የሚሰብር ነገር ልንገራችሁ። የሚወዳችሁን ጌታ በሚወዳችሁ ልክ አለመውደድ፣ የፍቅር ምላሽ አለመስጠትን ያክል ልብ የሚሰብር ነገር የለም። ዘፈን ኃጢአት ነው አይደለም፣ መጠጣት ኃጢአት ነው አይደለም። ኧረ በፍጹም አላስታውሰው፣ አይታወስም። ጳውሎስ እኮ ስለ ወገኖቼ ስለ እኔ የተረገምኩ ልሆን እንኳን እመኛለሁ ይላል። ምን አይነት ፍቅር ነው? ምን አይነት እግዚአብሔር አይኖቻችን ይክፈትልን። ልጆች ልንገራችሁ፣ የመጨረሻ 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 ነው የምናገረው። ልጆቻችሁን የጌታን ፍቅር ንገሯቸው። በቃ ይቺ ብቻ በቂ ናት። ብቻ አትባልም፣ በእርግጥ ዋና ስለሆነ ይህም ብቻ ነገሯቸው። እግዚአብሔር ይረዳናል። እኛ ጌታን እንወደዋለን። ተባረኩ።
ሃሌሉያ። አንድ ጊዜ ይሁኝ እንዴት እንደምንገባ ላሳያችሁ። ይሁላችሁ ይህንን encounter ተለማመዱ። እራሳችሁን ክፈቱለት ለጌታ። ይህ ነው አንድ ሰው በጣም አሮ ነው ይህን experience ካረጋችሁ በጣም የምትወዱትን ሰው ልታቅፉ ስትሉ እንዴት ነው የሚሰማችሁ? ውስጥ እንዲገባ ትፈልጉ የለ እንዲህ ቅፍ ታረጉታላችሁ። That's what I feel አይደለ? ሂዳችሁ ቅፍታ አይገባም እኮ ውስጥ ግን ትከፈታላችሁ ማለት ነው አይደል? Do you know scientifically healing እንዳለው hugging ታውቃላችሁ? ያን ለምን ይመስላችኋል? Because there is when you have that energy of love የመጨረሻ ሰውየውን መቀየር ትችላላችሁ። እስቲ በጣም ጠልታችሁ አንድ ሰው እቀፉ። Destroy ነው የምታደርጉት። Let me help this way። አሁን instrument ኡን ስከፍት ተከፈቱ ለጌታ፣ ይቀፋችሁ እስቲ። አሜን። እቀፉት። Let have that encounter። ጌታ ውስጥ ግቡ እስቲ ልቅቅ። አሁን instrument ኡ እየተከፈተ ዝም ብዬ ተከፍቻለሁ ውስጤ and I feel ሲያጥበኝ ሲነካኝ ይሰማኛል። ክብር ለኢየሱስ ይሁን። Hugging him፣ እቀፉት ጌታን።